ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ለእናንተ ይሁን። በመላው ዓለም የምትገኙ የኢትዮ ነጋሪ ቤተሰቦች እንደምናላችሁ። ለሰዓቱ የተመረጡ ዜናዎችን የምናደርስ ይሆናል። በዛሬው ዜናችን ከምንመለከታቸው ውስጥ ለአራት የትግራይ ክልል ዩኒቨርሲቲዎች 3.4 ቢሊዮን ብር በጀት መመደቡን፣ የአልአሙዲ ንብረት የሆነው ሞሃ የሐዋሳ ቅርንጫፍ ስራ ማቆሙ ተገልጿል። እኚህና ሌሎች ዜናዎች የምናደርስ ይሆናል። ለቻናላችን አዲስ ከሆኑ subscribe በማድረግ አጋር ቤተሰቦቻችን እንዲሆኑ በአክብሮት እንጠይቃለን። የፌዴራሉ መንግስት በትግራይ ለሚገኙ አራት ዩኒቨርሲቲዎች 3.4 ቢሊዮን ብር የሚሆን በጀት መመደቡን አስታውቋል። የፌዴራል መንግስት እንዳስታወቀው በተለይም በትግራይ ክልል ለሚገኙ ዩኒቨርሲቲዎች በ2022 እና በ2023 3.4 ቢሊዮን የሚሆን ገንዘብ መበጀቱን ሪፖርተር ጋዜጣ ላይ አስታውቋል። በበጀቱ ከተካተቱ ዩኒቨርሲቲዎችም መካከል መቀሌ፣ አዲግራት፣ አክሱም እንዲሁም ራያ ዩኒቨርሲቲዎች ተጠቃሽ እንደሆኑ የፌዴራል መንግስቱ አስታውቋል። በተመደበው ገንዘብም ዩኒቨርሲቲዎቹ አቅማቸውን ለማሻሻል እንደሚረዳና የመሰረተ ልማት ግንባታዎች ለመጠገን እንደሚረዳ ተገልጿል። በበጀቱ በተለይም ደግሞ ለክልል እንዲሆን የታቀደው 12 ቢሊዮን ብር ካፒታል ሳይጨምር እንደሆነ በሪፖርተር ጋዜጣ የወጣው መረጃ ያመላክታል። የትምህርት ሚኒስተሩ እንዳስታወቀው በተለይም እነዚህ አራት ዩኒቨርሲቲዎች በትምህርት ሚኒስቴር ስር መሆናቸውን አስታውቆ ነገር ግን በፌዴራል መንግስትና በህወሓት በነበረው ጦርነት ምክንያት የተለያዩ የትምህርት ተቋማቶች መውደማቸውን አስታውቆ በትግራይ የነበሩ ዩኒቨርሲቲዎች ተጠግነው አገልግሎት መስጠት ሲጀምሩ ተማሪዎችም ሄደው መማር እንደሚችሉ ገልጸዋል። በተጨማሪም ዩኒቨርሲቲዎቹ በዚህ ሁኔታ ላይ ቢገኙም ተቋሞቹ የሚቆጣጠረው የትምህርት ሚኒስቴር በያዘው የበጀት ዓመት ተማሪ የመቀበል አቅማቸው የማሳደግ አቅምንም ይዟል። ከተመደበው በጀት ከፊሉ ለዚህ ዓላማ የሚውል ስለመሆኑ ነው የታወቀው። በእቅዱ መሰረት መቀለ ዩኒቨርሲቲ የተማሪዎቹን ቁጥር በ500 የሚያሳድግ ሲሆን ራያ ዩኒቨርሲቲ ደግሞ በ3400 ይጨምራል ተብሏል። በክልሉ የተመደበው 2.9 ቢሊዮን ብር በመቀለ ለተጎዳው የገቢዎች ሚኒስቴር ህንፃ እንዲሁም በመቀለ የሚገኘው የሽረ እንዳስላሴ ኤርፖርትና የተለያዩ የመንገድ ግንባታዎች ላይ እንደሚውል ተገልጿል። የፕሮጀክቶቹ ተደራሽነት ግን በተፋላሚ ወገኖች መካከል በሚደረገው ድርድር ስኬት ላይ የተመሰረተ እንደሆነም አያይዞ ጠቅሷል። በሪፖርት ላይ እንደተቀመጠው ጦርነቱ ከመጀመሩ በፊት ለትግራይ ክልል የፌዴራል በጀት መመደብ የክርክር መንስኤ እንደነበርም አስታውሷል። ጦርነቱ ከመጀመሩ በፊት እንደ አውሮፓውያን አቆጣጠር በነሐሴ 2020 የተካሄደው ክልላዊ ምርጫ ተከትሎ የፌዴሬሽን ምክር ቤት ለክልል አዲስ የተቋቋመው ካቢኔ የበጀት ክፍፍል ለማቆም መወሰኑንም አስታውቋል። ከዛም በፌዴራል መንግስቱና በህወሓት መካከል ያለው ጦርነት ከአንድ ወር በኋላ ተጀምሮ እንደነበርም የሚታወስ ነው። በተጠናቀቀው በጀት ዓመትም የፌዴራል መንግስት በጀት በጀቶ የነበረ ሲሆን በጀቱ ግን ሳይሰራጭ እንደቀረም ተገልጿል። በሪፖርቱ አክሎም ለትግራይ ክልል በጀት መመደብ ማቆም አንችልም፣ ምክንያቱም የኢትዮጵያ ሕዝብ የሚተዳደርበት ዋናው ህገ መንግስት በኢትዮጵያ ባሉ ክልሎች ሳይቀር በጀት መመደብ አለበት ተብሎ ስለሚደነገግ ነው ሲሉ ባለፈው ሳምንት የኢትዮጵያ መንግስት የሆኑት ዶክተር አብይ አህመድ ባለፈው ሳምንት በተካሄደው ስብሰባ ላይ ለፓርላማ አባላት አስታውቀው እንደነበርም የሚታወስ ነው። በተጨማሪም የፌዴራሉ መንግስት በተለይም ጉዳዩን ከትግራይ ተወላጆች ስቃይ፣ መከራ፣ መንከራተት አንጻር እየተመለከተው እንደሚገኝም አያይዞ ጠቅሷል። አያይዞም ሪፖርቱ በጀቱ በሰሜን ኢትዮጵያ ላይ በነበረው ጦርነት ላይ እንዳልሆነ አያይዞም አስታውቋል። በተያያዘ ዜና ህወሓት ከመንግስት ጋር ሊደራደር የሚቀመጠው በኬንያው ፕሬዝዳንት ኡሁሩ ኬንያታ አማካኝነት እንደሆነ አቶ ጌታቸው ረዳ አስታውቀዋል። ያለፉትን 20 ወራት ከፌዴራል መንግስቱ ጋር በጦርነት ውስጥ የቆየው ህወሓት ከመንግስት ጋር ለድርድር የሚቀመጠው በኬንያው ፕሬዝዳንት ኡሁሩ ኬንያታ አማካኝነት እንደሆነ ቃል አቀባዩ አቶ ጌታቸው ረዳ አስታውቀዋል።
ይህንኑ ቃል አቀባዩ ጌታቸው ነግሮኛል ብሎ ያስነበበው የፈረንሳዩ የዜና ወኪል አጃንስ ፍራንስ ፕሬስ ነው። የዜና ወኪሉ አቶ ጌታቸው ረዳ ከፍተኛ ባለስልጣናት ያሉበትን ተደራዳሪ ቡድን ወደ ናይሮቢ ለመላክ ዝግጁ እንደሚሆኑ ገልጸዋል ያለው ህወሓት ተደራዳሪዎችን መሰየሙን ባመለከተበት ዘገባው ነው። የአቶ ጌታቸው ይህ ንግግር የመጣው ባለፈው ሳምንት መንግስት የሰየመው ተደራዳሪ ቡድን በአፍሪካ ህብረት ጥላ ስር ስለሚደረገው የሰላም ንግግር ስራ መጀመሩን ማስታወቁን ተከትሎ ነው። መንግስት ይህም ቢልም ህወሓት ከዚህ ቀደም ለሽምግልና አዲስ አበባና መቀለ ሲመላለሱ የቆዩት የአፍሪካ ህብረት ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆ ለጠቅላይ ሚኒስትር አብይ አህመድ ቅርበት አላቸው ሲል ስጋቱን ገልጾ ነበር። አጃንስ ፍራንስ ፕሬስ አሁን ይዞት ባወጣው ዘገባ አቶ ጌታቸው ሁሉንም የድርድር ሂደቶች ለአፍሪካ ህብረት ማቅረቡ ለእኛ እጅግ ኃላፊነት የጎደለው ነው ይሆንብናል ማለታቸውንም አመልክቷል። ቃል አቀባዩ አያይዞም ንግግሩ በሰላም ጥረት ውስጥ ንቁ ተሳትፎ ያላቸው ኬንያታን ማሳተፍ ይኖርብናልም ብለዋል። አቶ ጌታቸው ረዳ ይህንን ማለታቸው በሁለቱ አካላት መካከል ይደረጋል ተብሎ ለሚጠበቀው የሰላም ንግግር እንቅፋት ስለመፈጠሩ የታወቀ ነገር የለም ተብሏል። መንግስትም የህወሓት ቃል አቀባይ ንግግር ተከትሎ ያለው ነገር የለም። የህወሓት ቃል አቀባይ አቶ ጌታቸው ከመንግስት ጋር የሚደረገው ንግግር በኬንያው ፕሬዝዳንት በኩል ይሁን ከማለታቸው በተጨማሪ አወዛጋቢ ሆኖ የቆየው የምዕራባውያን ትግራይ አካባቢ ለድርድር እንደማያቀርቡ ገልጸዋል። 2 ዓመት በተጠጋውና ባለፉት ወራት ጋብ ባለው የፌዴራል መንግስትና የህወሓት ጦርነት በርካታ ሺዎች መቀጠፋቸው ይታመናል። በተጨማሪም ሚሊዮኖች ከትግራይ፣ አማራና አፋር ክልሎች ተፈናቅለዋል። የፌዴራል መንግስትና ህወሓት ያደረጉት ጦርነት ለበርካታ ሺዎች ህይወት መቀጠፍ ሰበብ ሲሆን የጦርነት መነሻ በነበረው ትግራይ እንዲሁም አጎራባች አማራና አፋር ክልሎች ሚሊዮኖች ተፈናቅለዋል። የአልአሙዲ ንብረት የሆነው ሞሃ የሐዋሳ ቅርንጫፍ ስራ ማቆሙ ተገልጿል። የሳውዲ አረቢያ ዜግነት ያላቸው ትውልደ ኢትዮጵያዊ ባለሀብት ሼህ ሁሴን አልአሙዲ ንብረት የሆነው የለስላሳ መጠጦች አምራች ሞሃ የሐዋሳ ቅርንጫፍ ስራ ማቆሙን ተነግሯል። ካፒታል ጋዜጣ ይዞት እንደወጣው ዘገባ ከሆነ የለስላሳ መጠጦች አምራች ድርጅት በሲዳማ ክልላዊ መንግስት መቀመጫ የነበረው ቅርንጫፉን የዘጋው በውጭ ምንዛሬና ግብአት እጥረት ነው ሲሉ ተነግሯል። ከወራት በፊት በተመሳሳይ ምክንያት በስፋት የሚታወቀው የፔፕሲ፣ ሚሪንዳ፣ ሰቨናፕ እና ጦሳ ምንጭ ውሃ ምርቶች አቁሞ የነበረው ሞሃ አሁን ሙሉ ለሙሉ ስራ አቁሟል የተባለው የሐዋሳ ቅርንጫፉ እስከ መጪው ዓመት ጥቅምት ድረስ በዚሁ የስራ ማቆም እንደሚቀጥል ዘገባው አመልክቷል። ሞሃ ከወራት በፊት ባጋጠመው የግብአት እጥረት ሰበብ ከሚጠበቀው በታች በሳምንት ለ3 ቀናት ብቻ ሲሰራ መቆየቱንም ተነግሯል። ከዚህ ቀደም በተመሳሳይ 20 የሚሆኑ ውሃ አምራቾች በግብአት እጥረትና ዋጋ ንረት ሰበብ ምርት ማቆማቸው መነገሩ የሚታወስ ነው። በሼህ መሐመድ አልአሙዲ ባለቤትነት በሚድሮክ ስር የሚተዳደረው ሞሃ የተመሰረተው በ1988 እንደነበር ይነገራል። አራት የፖለቲካ አመራሮችና አንድ የፖሊስ አመራር ላይ እርምጃ መወሰዱን አቶ ጀማል ሀሰን ተናገሩ። ከጥቂት ቀናት በፊት በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር አዋሳኝ ቦታዎች ተከስቶ የነበረው ግጭት ማብረድ የተቻለ ሲሆን ችግሩን መከላከል አልቻሉም በተባሉ ላይ እርምጃ እንደተወሰደ ተገልጿል። የኦሮሞ ብሔረሰብ አስተዳደር የሕዝብ ሰላም ደህንነት አላረጋገጡም ባላቸው አመራሮች ላይ ፖለቲካዊና አስተዳደራዊ እርምጃ መወሰዱንም አስታውቋል። የብሔረሰብ አስተዳደሩ ኮሚኒኬሽን መምሪያ ኃላፊ አቶ ጀማል ሀሰን ለቪኦኤ በሰጡት ቃል አምስት አመራሮች ላይ እርምጃ ተወስዷል። አራቱ የፖለቲካ አመራሮች ናቸው። አንድ የፖሊስ አመራር ደግሞ በሕግ ተጠያቂ እንዲሆን በቁጥጥር ስር አውለናል ሲሉ ለቪኦኤ ተናግረዋል። ፖሊሶቹ አስፈላጊውን እርምጃ ወስደው ጉዳዩን ማብረድ ይችሉ ነበር። ከስምሪት ጋር ተያያዥ ጉዳዮች ጋር ተገምግሞ በቁጥጥር ስር የማዋል ስራ ተሰርቷል ሲሉም ገልጸዋል። እየተወሰደ ባለው እርምጃ እስከታች ቀበሌ እንደሚደርስም ገልጸዋል። የጅሌ ጥሙጋ ወረዳ ዋና አስተዳዳሪና ምክትላቸው እንዲሁም ሁለት የወረዳው የድርጅቱ አመራሮች የፖለቲካ እርምጃ እንደተወሰደባቸው ገልጸው ከስልጣን እንዲነሱ ተደርገዋልም ብለዋል። በምስራቅ ሸዋ ዞን በ129 አሸባሪ ሸኔ አባላት ላይ እርምጃ መወሰዱ ተገለጸ። በኦሮሚያ ክልል ምስራቅ ሸዋ ዞን በአራት ወረዳዎች ላይ በተካሄደ ሕግ የማስከበር ዘመቻ በ129 የአሸባሪ ሸኔ አባላት ላይ እርምጃ መወሰዱን ፖሊስ ገልጿል። የፌዴራል ፖሊስና የኦሮሚያ ልዩ ኃይል በጸረ ሰላም ቡድኖች ላይ እያካሄዱት ባለው ዘመቻ እርምጃ ከተወሰደባቸው በተጨማሪም 17 የሽብር ቡድኑ አባላት በሰላም እጃቸውን መስጠታቸውን የዞኑ ኮሚኒኬሽን ባወጣው መረጃ አመልክቷል። በተጨማሪም 29 ክላሽንኮቭ ጠመንጃ፣ 10 ሽጉጥ፣ 200 የብሬን ጥይት፣ 600 ክላሽንኮቭ ጥይት፣ 2 ቦምብ፣ 56 ሞተር ሳይክል እና ሌሎች የጦር መሳሪያዎች መያዛቸው ነው በዘገባው የተመላከተው። ኦነግ ሸኔ በምዕራብ ወለጋ፣ ምስራቅ ወለጋ፣ ቄለም ወለጋን ጨምሮ በሌሎች ዞኖች በንጹሃን ላይ በሚፈጽማቸው አሰቃቂ ግድያዎች በበርካቶች ዘንድ ቁጣን በመቀስቀሱና መንግስት በቡድኑ ላይ የማያዳግም እርምጃ እንዲወስድ መጠየቁ የሚታወስ ነው። ውድ የኢትዮ ነጋሪ ቤተሰቦች፣ ለሰዓቱ የተመረጡ ዜናዎች ይህንን ይመስሉ ነበር። ለቻናላችን አዲስ ከሆኑ subscribe በማድረግ ያልተሰሙ አዳዲስ መረጃዎችን እንዲያገኙ እንጋብዞታለን። እናመሰግናለን።